በጣም ከባድ ነገር ምንድን ነው ተብለው ሲጠየቁ ጀበል ተራራ ነው አሉ። ግን ከተራራ የሚበልጥ ደግሞ ከባድ ነገር አለ፣ ጠንካራ ነገር አለ፣ አሸድ የሆነ ሚነል ጀበል አለ። እሱ ብረት ነው። ብረት
ተራራን ሊቆርጥ ይችላል፣
ይቆርጠዋል፣ ይቦረቦረዋል። አይ ከብረትም የበለጠ ጠንካራ አለ፣
ብረትን ሊቆርጥ እሳት ያቀልጠዋል።
ያቀልጠዋል፣ አይ ከእሳት የበለጠ ሌላ ጠንካራ አለ፣ ውሃ ነው፣ ያጠፋዋል። ውሃ እሳትን ያጠፋል ውሃ። አይ ከውሃም የበለጠ አለ፣ ደመና ነው፣ ውሃን ይሸከማል። አይ ከደመናም የበለጠ አለ፣ ሪሕ ይበትነዋል፣ ነፋስ።
ንፋስ
አይ ነፋስም ከነፋስም የበለጠ አለ። የሰው ልጅ ነፋስን ተጠቅሞ መርከብ ያንቀሳቅሳል። ኃይሉን የነፋስን ለጥቅም ያውለዋል።
ይቆጣጠረዋል፣ እየተቆጣጠረ አቅጣጫውን
እሱንም የሚቋቋምበት ደግሞ የሚመክትበት ያዘጋጃል። ከሰው ልጅም የበለጠ ኃይለኛ አለ፣ እንቅልፍ ይጥለዋል ሰውየውን። ማንም እንቅልፍን መቋቋም የሚችል ሰው የለም። የፈለገ ጠንካራ ቢሆን፣ የፈለገ አዋቂ ቢሆን።
እንቅልፍን
አይ ከእንቅልፍም የበለጠ ከባድ ነገር አለ፣ ጭንቀት፣ ሀሳብ እንቅልፍን ያባራል።
ያ አላህ፣
አይ ከሀሳብ የበለጠ ደግሞ ጠንካራ ነገር አለ፣ ዚክር፣ አላህን ማውሳት።
ألا بذكر الله تطمئن
እንደዚህ አይነት ሀሳቦች የሆነን ሰው ሄደው ያናግራሉ። ጭንቅ ላይ ያለ ሰው ብቻ ነው የሚገባው። አሁን ገብቶሃል? ራሓ ላይ ያለ ሰው አይረዳውም ይሄንን።